አወቅን የሚሉ፣ ተመራመርን የሚሉ፣ ይህን ቢሰሙልኝ ደስ ይለኛል በጣም። ሊቀ ሊቃውንት ነን የሚሉ፣ አውቀናል፣ በቃ ከኛ በላይ ምንም በቃ አዋቂ የለም፣ ሃይማኖትን እኛ ነን ተመራምረን እንደው አንብበን አገላብጠን አወቅን የምትሉ ካላችሁ እባካችሁ ኢየሱስ ይሰበክ፣ ተው። እባካችሁ ኢትዮጵያ ትዳን፣ እባካችሁ ተው፣ ስለ ክርስቶስ እባካችሁ ይሄ ህዝብ ከጉስቁልና ይውጣበት። ለእናንተ ጭብጨባ ተብሎ አገራችን ጎስቁላ አትቅር። ለእናንተ አንቱታ ተብሎ ምድራችን ድሃ ሆና፣ ቁስለኛ ሆና፣ አንካሳ ሆና ተዋርዳ አትቅር። እባካችሁ pride ኣችሁን ጣሉ፣ ትምክታችሁን ጣሉ፣ ኩራታችሁን ጣሉ። የማንም እውቀት፣ የማንም PhD፣ የማንም ሊቀ ሊቃውንትነት አያድንም።
ሁልጊዜ እመቤታችንን መሳደብ አይሰለችም? ይሄ እኮ ከሰይጣን እኮ ነው። ሁልጊዜ ጻድቃንን መሳደብ አይሰለችም? 24 ሰዓት በአንዳንድ ወንድሞቻችን ቦታ የሚነገረውን ትሰሙ የለም? ሁልጊዜ መጥፎ ነገር መናገር አይሰለችም? ጥላቻ መናገር አይሰለችም? ሁልጊዜ እየነቀፉ እንደው አይሰለችም ወይ? ይሄ እኮ ለሰው ልጅ ክብር የሌለው ሰውም ጭምር ነው እንዲህ የሚያደርግ። በነገራችን ላይ እናንተ የክርስቶስ ከሆናችሁ ሁሉንም ሰው አክብሩ።
እኛ በእነሱ ላይ ሆነን ጌታን አወቅን እንጂ እነሱ በእኛ ላይ ሆነው ጌታን አላወቁም። ኦርቶዶክስ ክርስትናን በኢትዮጵያ ውስጥ ባታቆይልን ኖሮ ዛሬ እኛ ክርስቲያን እንሆን ነበር እንዴ? ስለዚህ ይህችን ቤተክርስቲያን እኔ እንደ ቀልድ እንደ ድሮ አላይም። በጣም ነው የማከብረው። ብዙ የእግዚአብሔር ሰዎች አሉ፣ መልእክቴንም ይሰማሉ፣ እኔም የእነሱ መልእክት እሰማለሁ። የማይመለከተኝንና የማላምንበትን ግን
ኦርቶዶክስ ቤተክርስቲያን ነው የሚሄደው። እሑድ ቀን እኔ ፕሮቴስታንት church አልሄድም። እኔ መካነ ኢየሱስም አልሄድም። ምክንያቱም ጩኸቱንም አልችለው፣ ጫጫታውን ግርግሩንም አልችለው። እኔ እሑድ ጠዋት የት ነው የምሄደው? ኦርቶዶክስ ቤተክርስቲያን ነው የምሄደው። እኔ አሁን ክፍለ ሀገር ሲሄድ አሁን የሚቀጥለው ሳምንት እሄዳለሁ እና 10 ቀን ቆያለሁ ለስራ። አላደግኩበትም አይደለም። ለእኔ በጣም የተለየ እንትን ነው። ከዘፍጥረት እስከ ራእይ መጽሐፍ ቅዱስ ይነበባል በአንድ እሁድ ላይ።
ሰላም ለእናንተ ይሁን። እንደምን ዋላችሁ? እንደምን ቆያችሁ? አሜን። የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። በዛሬው ቪዲዮ ሶፊያ ሽባባው የተባለች የፕሮቴስታንት ዘማሪት የኢትዮጵያ ቤተክርስቲያን ሊቃውንትን በኃይል ዘልፋለች፣ ተሳድባለች። ወንጌል እንደማይሰብኩ፣ ወንጌልን እንደሚቃወሙ አድርጋ በድፍረት ተሳድባለች። እና ልጅ ለእናቷ ምጥ አስተማረች እንዲሉ ያለ አቅሟ ወጥታ የኢትዮጵያ ቤተክርስቲያን ሊቃውንትን አሉ የሚባሉትን ሰድባለች፣ ተናግራለች ማለት ነው። በዚህም የተነሳ ፓስተር ዮሐንስ ኃይሉ በፕሮቴስታንቱ ሃይማኖት ውስጥ በጣም የተከበረ ኃይለኛ ፓስተር የሆነው ዮሐንስ ኃይሉ ወቅሷታል። ረፊ ቤተክርስቲያኗን አትንኪ አክብሪ ሲል እነ ፓስተር ዮናስ ጎርፉም ማለት ነው። ይህን ቪዲዮ ማሳያችሁ ይሆናል። ለምንድን ነው ለመሆኑ ሶፊያ ሽባባው የኢትዮጵያ ቤተክርስቲያን ሊቃውንትን የሰደበች ስንል እንግዲህ ሶፊያ መንታ መንገድ ላይ የቆመች፣ የተወዛገበች፣ በሁለት ልብ የምታነክስ፣ ሁለት እግር አለኝ ብላ ሁለት ዛፍ ላይ ለመውጣት የምትሞክር ብኩን ሴት ነች ማለት ነው። እንግዲህ ምንድን ነው የተሳደበችበት ምክንያት? በዋነኝነት ከዚህ ቀደም ኦርቶዶክስ ቤተክርስቲያንን አግና ጾም እጾማለሁ ከባለቤቷ፣ ከቀድሞ ባለቤቷ ማለት ነው፣ ከዶክተር ወዳጄነህ ጋር በነበራት ቆይታ ጾምን እጾማለሁ፣ የኢትዮጵያ ቤተክርስቲያን ወንጌልን ታውቃለች፣ ክርስቶስን ታከብራለች፣ ኢየሱስ ክርስቶስን ትሰብካለች፣ እንደ እርሷም የሚሰበክበት ቦታ አላየውም ብላ ኦርቶዶክሳዊት ቤተክርስቲያንን በግልጽ ክብሯንና ልዕልናዋን ተናግራ ነበር። በዚህ የተነሳ ፕሮቴስታንቶች ተቃውመዋታል፣ በጣም ተቃውመዋታል። አሁን በእነሱ ዘንድ ደግሞ ለመወደድ ስትል የኢትዮጵያ ቤተክርስቲያን ሊቃውንትን በሙሉ መሳደብ አስፈልጓታል ማለት ነው። ይህን ያደረገችበት ምክንያት ምንድን ነው? ከዚህ በፊት ሶፊያ ሽባባው ስለ ኢትዮጵያ ቤተክርስቲያን የመሰከረችውን እስኪ ላሳያችሁና ወደ ቀጣይ ቪዲዮ እንሄዳለን ማለት ነው። እስኪ ቪዲዮ እንየው።
የፕሮቴስታንት ወዳጅ ለመባልም ኦርቶዶክሳውያንን አልሳደብም። ጎበዝ መንፈሳዊ ጠንካራ ለመባልም ኦርቶዶክሳውያንን አላቃልልም። ወጥቼ ፕሮቴስታንት እንዲያደንቀኝና እንዲወደኝ ብዬም የኦርቶዶክስን ቤተ እምነት አላጥላላም። ይህን ምልበት ምክንያት አለኝ። የኦርቶዶክስን ቤተክርስቲያን አከብራለሁ። ይሄ የማይስማማው ሰው ካለ ልረዳችሁ አልችልም። በጣም ነው ማከብረው። መጽሐፍ ቅዱስን ለመጀመሪያ ጊዜ አሳትማ ለትውልዱ ያበረከተችን ቤተክርስቲያን አለማክበር አልችልም፣ አለመውደድ አልችልም።
ሶፊያ ሽባባው ይህንን ያለችው መንታ መንገድ ላይ እንደቆመች ለፕሮቴስታንታውያን ለማስደሰት ብዬ ኦርቶዶክስን አልሰድብም፣ የኦርቶዶክስ ደግሞ ወዳጅ ለመባል ፕሮቴስታንት አልሰድብም ብላ በመወዛገብ ውስጥ ያለች፣ አንድ ጊዜ ኦርቶዶክስን የማግነን ሌላ ጊዜ ደግሞ ፕሮቴስታንቱን እንዲወዳት ኦርቶዶክሳውያንን መስደብ መውቀስ ስራዬ ብላ የያዘች የዋተተች ሴት ናት ማለት ነው። ትቀጥላለች። ግን ምን ያህል ኦርቶዶክስን በቀደመ ንግግሯ እንዳከበረች፣ እንደተናገረች፣ እንደመሰከረች አሁንም እስኪ እንስማት።
ክርስትናን ለመጀመሪያ ጊዜ ወደ ምድሪቱ አክብራ አስገብታ ያቆየችልን ቤተክርስቲያን አለማክበር ነውር ነው።
ክርስትናን መጽሐፍ ቅዱስን ወደ ምድሪቱ ያቆየችልን የኢትዮጵያ ቤተክርስቲያንን አለማክበር ነውር ነው ብላ ከዚህ ቀደም በተደጋጋሚ ተናግራለች፣ እንደሰማችሁት ማለት ነው ሶፊያ ሽባባው። ታዲያ አሁን ይህ ነውር በእሷ ላይ ተገለጠ። ነውር ነው ስትል የነበረች ሴት አሁን ሊቃውንቱን በሙሉ የኢትዮጵያ ቤተክርስቲያን ሊቃውንትና የቤተክርስቲያኑን አስተምህሮት ደፍጥጣ በመሳደብ ከነውሩ ውስጥ ዋነኛ ነውረኛ ሆናለች ማለት ነው። እስኪ አሁን ደግሞ ምንድን ነው ያለች? ይሄን ባለችበት አፍ ዛሬ ደግሞ ተቀይራ ሌላ ንግግር ተናግራለች። እስኪ እንስማት፣ እንዴት ሊቃውንቱን እንደተሳደበች፣ እንዴት ሊቃውንቱን በንቀት እንደረገመች እንመለከት እስኪ።
የማንም እውቀት፣ የማንም PhD፣ የማንም ሊቀ ሊቃውንትነት አያድንም። የሚያድነው ኢየሱስ ነው። ኢትዮጵያን ነፃ የሚያወጣት ኢየሱስ ነው። ትዳንበት ይቺ ምድር እንዴ ተዋት በቃ። ኢትዮጵያ ትዳንበት፣ ህዝቡ ይዳንበት፣ ያምልጥበት። አምላኩ ፈልጎታል። ይህንን ህዝብ ኢየሱስ ፈልጎታል። ሊያድነው ይፈልጋል፣ ሊያስመልጠው ይፈልጓል፣ ሊባርከው ፈልጓል። የምን ምቀኝነት ነው? ተዉ፣ ህዝቡ ይዳን በቃ ተዉት። ወንጌል ይሰበክ፣ ይስበኩ። በኦርቶዶክስ ቤተክርስቲያን ወንጌል ይሰበክ፣ በፕሮቴስታንት ይሰበክ፣ በካቶሊክ ይሰበክ። ኢየሱስ ነው ነፃ የሚያወጣን። አየነው እኮ፣ እስከ ዛሬማ አየነው እኮ። ሌላው ሌላውን እኮ ተሞከረ፣ ብዙ ዓመት ታየ እኮ። የለም እኮ፣ ምንም ውጤት የለም። ከእልቂት ውጭ ያገኘነው ነገር የለም። ከረሃብ ውጭ፣ ከስደት ውጭ፣ ከመዋረድ ውጭ፣ በየሰው ሀገር ተበትኖ ከመዋረድ ውጭ ሌላ ምንም አላገኘንም እኮ። ኢየሱስ ይሰበክ እስቲ፣ ተው እስቲ፣ አትቃወሙ እስቲ፣ እስቲ አሜን በሉ።
ሶፊያ እንደ ሌሎቹ ፕሮቴስታንት የአቋም ሰው አይደለችም። በሁለት ልብ የምትዋልል ወላዋይ ሆናለች ማለት ነው። እንግዲህ በዚህ ልክ ነው ደግሞ አሁን ተገልብጣ መጣ የኢትዮጵያ ቤተክርስቲያን ሊቃውንትን የምትሰድበው። ትናንትና የኢትዮጵያ ቤተክርስቲያን ክርስቶስን ትሰብካለች፣ ኢየሱስ ክርስቶስን በእሷ ላይ ነው የሚገለጠው፣ እርሷን አለማክበር ነውር ነው ስትል የነበረች ሴት ፕሮቴስታንቱ ስለተቃወሟት እነርሱን ለማስደሰት ድጋፍ ለማግኘት ስትል ደግሞ አሁን የኢትዮጵያ ቤተክርስቲያንን ሊቃውንት ወንጌል እንደማይሰብኩ ኢየሱስ ሁልጊዜ ማነወር አይሰለችም ወይ? ሁልጊዜ መሳደብ። አሁን እቺ ደግሞ እንግዲህ ሴቷ ትዝተው ሁና መጣለች ማለት ነው። እንዲሁ እናንተ ሳስታችሁ ምንድን ነው በዚህ በኩል ምን ትላላችሁ? ምንድን ነው የሚሰማችሁ? እስከ መቼ ነው ቤተክርስቲያን እንደዚህ የምትወቀሰው? በእውነት በአለት ላይ የጸናች ቤተክርስቲያን ይሄ ሁሉ ወቀሳ ቢደርስባት በትዕግስት በሸላቾቹ ፊት እንደሚታረድ በግ ዝም አለ እንዳለ ዝም ብላ ሁሉን ታሳልፋለች። ምን ያህል እውነተኛ እንደሆነች እንመለከታለን ማለት ነው። ሶፊያ ግን በዚህ ልክ ሁለት ምላስ የሆነችበት ምክንያት ግልጽ አይደለም። የወላወለች ሴት ነች ማለት ነው። እንግዲህ በሌላ በኩል ደግሞ ምን ብላ ተናግራለች? እሱን የማሰማችሁ ይሆናል። ባለማተቦች ባለመስቀል ለመዳን ይችላሉ፣ ቅርብ ናቸው የመዳን፣ ምክንያቱም ትምህርታቸው የመዳን ወንጌል ነው፣ ኢየሱስ ክርስቶስን በደንብ ያውቃሉ ብላ ደግሞ ስትናገር እንሰማለን። እስኪ እንስማት። ምን አይነት ሁለት ምላስ ነው የምትሆነው?
ኦርቶዶክስ ውስጥም ሌሎችም ሃይማኖቶች ውስጥ ነው መዳን ይቻላል ያለችው ነገር በተለይ ብዙዎቹ ከፕሮቴስታንት ወገኖቻችን ከኛ ወገኖች በኦርቶዶክስ ያለ ባለማዕተብም ይድናል ብለሽ ያልሽው ብዙ እንትን አስነስቷል፣ ጩኸት አስነስቷል። እንዴት ብለው የክርስቲያን ወገኖች ከምን የተነሳ ነው? እስቲ ኦርቶዶክስ ባለማዕተቦችም ሌሎችም በኦርቶዶክስ ያሉ ይድናሉ፣ በሌላ ሃይማኖት ያሉ በክርስትና ያሉ ይድናሉ ያልሽውን እስቲ አንቺ።
መስቀል ያደረገ ሁሉ ያልዳነ የሚመስለን ነገር እሱ ነገር ትክክል አይደለም። መስቀል ያደረገም የዳነ ሰው ሊሆን ይችላል፣ ሊኖር ይችላል። እንደዛ
ሰው የተረጎመው
ሆነ ዳግም የተወለደ፣ ከመንፈስ ቅዱስ የተወለደ ሰው ሊሆን ይችላል እና መስቀል በማድረጉ ብቻ ወንጌል ያልገባው ሰው ነው ብለን መደምደም የለብንም። ወይ መስቀል ማድረግ የመዳን ምልክት አይደለም። ኢየሱስ ጌታ ነው እያሉ text የሚያደርጉልኝ ኦርቶዶክሳውያን አሉ። በጌታ ፈጽሞ የማይደራደሩ፣ በጌታ የሚኮሩ፣ ኢየሱስን በጣም የሚወዱ፣ ቀኑን ሙሉ የኔ ጌታ፣ የኔ ዘውድ፣ የኔ ክብር፣ የኔ ወዳጅ፣ የኔ አባት፣ የኔ መድኃኒት እያሉ ሲያሞግሱት የሚሆኑ ኦርቶዶክሳውያን አውቃለሁ። እንደዛ ስላሉ መስቀል ደግሞ ያደርጋሉና መስቀል ስላደረጉ ብቻ ወንጌል ያልገባቸው ሰዎች ናቸው ብለን እንዳንሸወድ እንጠንቀቅ ማለት ነው። አሉ ኦርቶዶክሳውያን ሆነው እጅግ በጣም ወንጌል የገባቸው የወንጌል አርበኞች፣ ወንጌል የሚያገለግሉ ኦርቶዶክሳውያን አሉ። የሚያኮሩ፣ በቃ በጌታ የማይደራደሩ፣ ጌታ ኢየሱስን እጅግ በጣም የሚወዱ፣ የሚያከብሩ፣ ቃሉን የሚታዘዙ፣ የማያመቻምቹ፣ የትኛውንም አይነት ዋጋ ለመክፈል ስለ ወንጌል ራሳቸውን የሰጡ የሚያገለግሉ አሉና እነዛን አይተን ላናውቃቸው እንችላለን። አይተን እንዲህ ላናውቃቸው እንችላለን፣ ግን ጌታ ግን ያውቃቸዋል። ስለዚህ ኦርቶዶክሳውያን እንዲህ ነው ብለን ስንል እንጠንቀቅ። ኦርቶዶክሳውያን ሆነው እጅግ በጣም ጌታን እያገለግሉ ያሉ፣ ጌታን የሚወዱ፣ እጅግ በጣም ቆራጥ የሆኑ የወንጌል ሰዎች እጅግ በጣም ብዙ ስላሉ እንደው በደፈናው የምንላቸው ነገሮች እነሱን የሚያካትተ ሊሆን ይችላል።
እንዳዳመጣችሁት እንግዲህ ዮኒ ማኛ ምንድን ነው ያላት? ፕሮቴስታንቱ በጣም ተቃውሞሻል፣ ተቃውሞ ተነስቶብሻል፣ በርቶብሻል ሲላት የኢትዮጵያ ቤተክርስቲያን ወንጌልን ታውቃለች፣ ምዕመኗ ወንጌልን በደንብ ይሰብካሉ፣ ኢየሱስ ክርስቶስን ያውቃሉ፣ ኢየሱስ ክርስቶስን በደንብ ይሰብካሉ፣ በክብሩ በልዕልናው የሚጠራበት ቤት የሚጠራበት ቦታ የኢትዮጵያ ቤተክርስቲያን ነው ብላ በዚህ ልክ ተናግራ ነበር። አሁን ደግሞ ይሄ ጫጫታና የፕሮቴስታንቱ አማኞች ተቃውሞ ስለበረቱባት ልክ የትዝታውን መልክ ይዛ መሳደብ፣ ማንቋሸሽ በአዲስ መልክ ጀምራለች ማለት ነው። ሶፊያ ሽባባው በቅርብ እንግዲህ 2 ሳምንት በፊት ከባሏ ከዶክተር ወዳጄነህ ጋራ የኢትዮጵያ ቤተክርስቲያንን ጾም እጾማለሁ ሮብ ዓርብን፣ የኢትዮጵያ ቤተክርስቲያን ቤቴ ነች፣ ወንጌል የሚሰበክባት ትክክለኛ የመዳን ቦታ ብላ ስትናገር የነበረች ሴት ዛሬ ይህንን ጫጫታ ለማፍረስ ስትል የኢትዮጵያ ቤተክርስቲያን ሊቃውንትንና አስተምህሮቷን መሳደብ ግድ ሆኖባታል ማለት ነው። እስኪ ዮናስ ጎርፌ ፓስተር ሚላት እንስማ።
ኦርቶዶክስ ቤተክርስቲያን ነው የሚሄደው። እሑድ ቀን እኔ ፕሮቴስታንት church አልሄድም። እኔ መካነ ኢየሱስም አልሄድም። ምክንያቱም ጩኸቱንም አልችለው፣ ጫጫታውን ግርግሩንም አልችለው። እኔ እሑድ ጠዋት የት ነው የምሄደው? ኦርቶዶክስ ቤተክርስቲያን ነው የምሄደው። እኔ አሁን ክፍለ ሀገር ሲሄድ አሁን የሚቀጥለው ሳምንት እሄዳለሁ እና 10 ቀን ቆያለሁ ለስራ። አላደግኩበትም አይደለም። ለእኔ በጣም የተለየ እንትን ነው። ከዘፍጥረት እስከ ራእይ መጽሐፍ ቅዱስ ይነበባል በአንድ እሁድ ላይ። የራሱ ምርጫ አለው። እየተመረጠ እየተመረጠ እኛ ጋር መካነ ኢየሱስ አሁን ከኦሪት እናነባለን፣ ከወንጌላት እናነባለን፣ ከመልእክት እናነባለን። Normal still መካነ ኢየሱስን liturgy የሚከተሉት እሱም እየጠፋ ነው፣ ግን ብዙ አሁን እንሞክራለን ያን እንዲነሳሳ at least ግን ከነዚህ ከሶስቱ ክፍሎች እንዲነበብ ይሞከራል። እነሱ ጋርስ ከኦሪት አንስተው እስከ ራእይ ያነባሉ። ከኦሪት የተወሰነች ክፍል፣ ከነቢያት የተወሰነ ክፍል፣ ከመዝሙር ላይ የተወሰነ ክፍል፣ ከወንጌል፣ ከሐዋርያት፣ ከራእይ መጽሐፍ ቅዱስ ይነበባል።
የፕሮቴስታንት አማኝ የሆነው የሰማችሁት ወንድማችን ዮናስ ጎርፌ በዚህ ልክ የኢትዮጵያ ቤተ ክርስቲያን በሰንበት እሁድ እንኳ ወደ ኢትዮጵያ ቤተ ክርስቲያን ነው የሚሄደው፣ ቅዳሴ እሰማለሁኝ፣ መጽሐፍ ቅዱስ ይነበባል፣ ኦርቶዶክስ ቤተ ክርስቲያን ወንጌልን ኢየሱስ ክርስቶስን በደንብ ትሰብካለች ብሎ ሲናገር እንሰማዋለን ማለት እንግዲህ ይህንን ራሷም ሶፊያም በደንብ ታውቃለች። ነገር ግን እንዲሁ እንደ ትዝታው አጀንዳ ልሁን ማለት የፕሮቴስታንቱን ጫጫታና ተቃውሞ ትንሽ ቤተክርስቲያንን በመስደብ ድጋፍ ላግኝ ብላ የተነሳች ነው። እንግዲህ ምናልባት እሷም ደግሞ አልበም እያዘጋጀች ይሆናል ማለት ነው። እንግዲህ ይህን አልበሟን ለማሻሻጥ ኦርቶዶክስን መሳደብ፣ የኢትዮጵያ ቤተክርስቲያን ሊቃውንትን መሳደብ አስፈልጓታል ማለት ነው። እንግዲህ ሶፊያ ሽባባው በአንድ ወቅት ወንድማችን አክሊል Apostolic Answer ብሎ የሐዋርያት ምላሽ የሚሰጥ ኦርቶዶክስ ቤተክርስቲያን አስተምህሮትና የፕሮቴስታንትን ንጽጽር የሚሰራ ወንድማችን ኢየሱስ ክርስቶስን የገለጸበትን መንገድ እጅግ በጣም አድንቃ በራሷ ቤት እሱ የለቀቀውን ቪዲዮ repost አድርገው ነበር። በጣም ተገርማ ኢየሱስ ክርስቶስን እንደዚህ ይሰበካል እንዲህ ብላ ማለት ነው። አሁን ደግሞ ኢየሱስ ክርስቶስን አይሰብኩም ብላ ሊቃውንቱን በመዳሰስ ሰድብ ትገኛለች። እስኪ ይህን ቪዲዮ ላሳያችሁ።
እስቲ ዛሬ ደግሞ እንደው ብዙም ጸሎት አልጸልይም ለምትሉ ልጆች በጣም አጭር የሆነች ጸሎት ይዤላችሁ መጥቻለሁ። ልትጸልዩት የምትችሏት በቀላሉ ማለት ነው እና በተደጋጋሚ እሷን እየጸለያችሁ ወደ ጌታ የምትቀርቡባት ይህቺ ጸሎት በጣም አጭር ከመሆኗ የተነሳ 9 ቃል ብቻ ነው የምትይዘው፣ ግን በጣም powerful የሆነች ጸሎት። ጸሎቷ ምን የምትል ነች? ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ የምትል ናት። ሴት ከሆንሽ እኔን ኃጢአተኛዋን በይ። 9 ቃል ብቻ ግን ምን ያህል powerful እንደሆነች ላሳያችሁ ተንተን አድርጌ። ጸሎቱን ስትጀምሩ ምን ብላችሁ ነው የምትጀምሩት? እየተረዳችሁት እንድትጸልዩ ማለት ነው። ጌታ ብላችሁ ነው የምትጀምሩት። ምን ብላችሁ? ጌታ። ጌታ የምትሉት ኢየሱስን ነው። ኢየሱስ እርሱ ጌታ እንደሆነ በልብህ ብታምን በአፍህ ብትመሰክር ትድናለህ ሲል ጳውሎስ ይናገራል። በሌላ ክፍልም ለእኛስ አንድ ጌታ አለን ብሎ ማንን የጠቀሰው? ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ማን አለ? ኢየሱስ አለ። ስለዚህ ይህንን ጌትነት መስከር ትጀምራለህ። ወጀዝ በጣም ትልቅ ነገር ነው። የክርስቶስን ጌትነት መመስከር ቀላል አይደለም። So ጌታ ብለህ ትጀምርና ኢየሱስ በማለት ይህንን ታላቅ የሆነ ከሰማይ የሆነ ድንቅ ስም ደግሞ ትጠራለህ።
ጌታ ኢየሱስ ኢየሱስ ብለህ የኢየሱስ ደግሞ ይጠበቅ የነበረው መሲህ ወይም ክርስቶስ ነውና ክርስቶስ ብለህ ትቀጥላለህ። ጌታ ኢየሱስ ክርስቶስ። ይህ ክርስቶስ ደግሞ ወይም ይህ መሲህ ወይም ቅቡዕ ደግሞ እንደ አንድ ተራ ንጉሥ ዝም ብሎ ቅቡዕ ብቻ የሆነ ሳይሆን እርሱ የሕያው እግዚአብሔር ልጅ ነውና ክርስቶስ ካልክ በኋላ የሕያው እግዚአብሔር ልጅ ትላለህ። ክርስቶስ የሕያው እግዚአብሔር ልጅ የሚለው ምስክርነት በቤተክርስቲያናችን ውስጥ እጅግ ትልቅ የሆነ ምስክርነት ነው። ጌታችን ኢየሱስ ሐዋርያትን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ በጠየቀ ጊዜ መለሱለትና እናንተ ሲላቸው ጴጥሮስ መለስ አድርጎ ምን ነበር ብሎ የመለሰለት? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። አንተ ክርስቶስ የማን ልጅ? የሕያው እግዚአብሔር ልጅ ነህ። እና ጌታ መለስ አደረገና የዮና ልጅ ስምዖን ሆይ ይህንን የገለጠልህ ስጋና ደም አይደለም በሰማይ ያለው አባቴ ገለጠልህ እንጂ። ስለዚህም አንተ ጴጥሮስ ነህ፣ በዚች ዓለት ላይም አለ ቤተ ክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም አለ ጌታ ኢየሱስ ሲናገር። ሰው አንተ ጴጥሮስ ነህ፣ በዚህ ዓለት ላይ አለ። በዚህ ዓለት ላይ የተባለው አስተምህሮ ነው። እነ ቅዱስ ዮሐንስ አፈወርቅ እንደሚናገሩት የጴጥሮስ ምስክርነት ምን የሚለው ክርስቶስ የሕያው እግዚአብሔር ልጅ የሚለው በዚህ ምስክርነት ላይ ቤተክርስቲያን ተመስርታለች። ስለዛ ትልቅ የሆነ confession፣ ትልቅ የሆነ ምስክርነት ነው። ስለዚህ ጌታ ኢየሱስ እሺ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ትላለህ። ሰው ኃጢአተኛ መሆንህን ትመሰክራለህ። የንስሐ አባት ጋር ሄደህ ንስሐ ትገባ የለ በእግዚአብሔር ፊትም ስትቆም ደግሞ እንደዚሁ ንስሐ መግባት አለብህ። ንስሐ ለመግባት ደግሞ ኃጢአተኛ መሆንህን ማመን አለብህ። ስለዚህ እኔን ኃጢአተኛውን፣ አዎ እኔ ኃጢአተኛ ነኝ፣ መሐሪው ደግሞ አንተ ነህ ጌታ ሆይ። ስለዛስ የሚምር ሊቀ ካህናት አለን ስለተባለ ወደ ሌላ ቦታ መማለድ ምናምንም ሳይጠበቅበት የሚምር ነውና።
ሶፊያ ሽባባው እንግዲህ በወንድማችን አክሊል አስተምህሮ በጣም ተደንቃ እጇን በአፏ እስክጭን ድረስ አብራ እየተከተለች እየተማረች ነበር። ቁጭ ብላ ተደንቃ ማለት ኢየሱስ ክርስቶስን በዚህ ልክ እየሰበከ ስታይ ማለት ነው። እንግዲህ ወንድማችን አክሊል ከኢትዮጵያ ቤተክርስቲያን ሊቃውንት፣ ሶፊያ አንቺ ከሰደብሻቸው ሊቃውንት ቁጭ ብሎ እየተማረ ነው። ከየትም አላመጣውም። እነዚህ ሊቃውንት ያፈሩት ልጅ ነው። እንግዲህ አንቺ ግን ተነስተሽ የዚህን የአክሊልን ትምህርት እንዲህ አድምጠሽ ተመስጠሽ ሰምተሽ ተደንቀሽ የኢትዮጵያ ቤተክርስቲያን አንቱ የሚባሉትን ሊቃውንት መስደብ ምን አስፈለገ ስንል በሁለት ልብ የምታነክሽ ወላዋይ በአንድ አፍ ሁለት ምላስ ስለሆንሽ ነው። ሌላ ምንም ማለት አይቻልም ማለት ነው በዚህ ዙሪያ። ስለዚህ ሶፊያ የአቋም መዋዠቅ የሚታይባት ሴት ሁና ተገኝታለች ማለት ነው። እስኪ ደግሞ እንስማት እንዴት የኢትዮጵያ ቤተክርስቲያን ሊቃውንትን እንደምትቃወም። አክሊልን እንዲያደርጋ ሰምታ ተመስጣ አክሊልን ያስተማሩ ሊቀ ሊቃውንት የተባሉ አንቱታን ብዙ ዓመት ደክመው ያገኙትን ሊቅነት ስትሳደብ እንሰማታለን። እስኪ እንከታተላት።
ኢየሱስ ይሰበክ እስቲ፣ ተው እስቲ፣ አትቃወሙ እስቲ፣ እስቲ አሜን በሉ እስኪ። ኢየሱስ ጌታ ነው ሲባል አሜን በሉ እስቲ፣ እስኪ ተው።
ስለማታውቅም የለህም የለህም። እንዴት እንደሚደረግ አያውቅም። እጠመቃለሁ ትላለህ፣ በምን እንደምትጠመቅ አታውቅም። አንዳንዱ በኢየሱስ ስም ዝም እየተጠምቄያለሁ ይላል። አርፈው ቢቀመጡ ይሻላል። ምክንያቱም ልብ ወለድ የሚደርሱ ፓስተሮች ስለመጡልን ማለት ነው። ስብከታቸው ልብ ወለድ የሆነ ማለት ነው፣ ወሬ የሆነ ማለት ነው። ኢየሱስ ያድናል ይላል፣ የሚያድነውን ስጋ ወደሙን አይቀበልም። ኢየሱስ ያድናል ይላል፣ በሐዋርያት በሚያድን ጥምቀት አይጠመቅም። ኢየሱስ ያድናል ይላል፣ ሐዋርያት እጅ እየጫኑ በሰጡት ክህነት አይጠመቅም። ኢየሱስ ያድናል ይላል፣ ክርስቶስ ኢየሱስ በመሰረታት ቤተክርስቲያን አይኖርም። የሐዋርያት በቃል የመጣውን ወግ አይኖርም። ሲኖዶሳቸውን አያውቅም። ታሪክን ተረት ይላል፣ ስርዓትን ተረት ይላል፣ ገድለ ቅዱሳንን ተረት ይላል፣ ታምራቱን ተረት ይላል፣ ክብረ ቅዱሳንን ይንቃል።
በእውነት መቼም አሁን ባለንበት ዘመን እንዳላዋቂ ደፋር የለም። ያለ እውቀት ተነስታ እንዲህ ብላ ለድጋፍና ኮንሰርት አሊያም ደግሞ አልበም ለማሻሸጥ ተብሎ እንዲህ የኢትዮጵያ ቤተክርስቲያንን መስደብ፣ ሊቃውንቱን መዝለፍ ምን አይነት ሃይማኖት እንደሆነ ምን አይነትስ ወንጌል እንደሆነ አይገባንም። ይሄ ነው ወይ ወንጌላችሁ? ሁሌ መተቸት፣ ሁሌ መስደብ፣ ሁሌ መውቀስ እንዴት ወንጌል ሊሆን ይችላል? እና ሴቷ ትዝታው ሶፊያ ሽባባው አርፈሽ ተቀመጭ እንዳሉት እነ ፓስተር ዮሐንስ ኃይሉ አርፈሽ ተቀመጭ እንላለን። በሌላ ቪዲዮ እመለሳለሁኝ። ሰላም ለእናንተ ይሁን። ሰላም ቆዩኝ።